የእንግሊዝ ፕሪሚየር ሊግ የ19ኛ ሳምንት ጨዋታዎችም ከትላንትና ጀምሮ ያው እየተደረጉ ነው። ትላንትና የተደረጉ የተለያዩ ጨዋታዎች ነበሩ። ማንቸስተር ሲቲ እንግዲህ ከረጅም ጊዜ በኋላ ወደ ድል ተመልሶ ጥቂት እፎይ ያለበትን ውጤት አስመዝግቧል። ከሜዳ ውጭ ሌስተር ሲቲን የገጠመው የፔፕ ጋርዲዮላ ቡድን 2-0 አሸንፈዋል። ቶተናም እንግዲህ በአንጅ ፖስቴኮግሉ ስር አሁንም ጨዋታና ውጤትን manage ማድረግ እንደማይችል የትላንትና ከወልቭስ ጋር ያደረገው ጨዋታ ማሳያ ሆኖ ነጥብ ጥሏል። ኖቲንግሃም እና ኑኖ ኤስፒሪቶ ሳንቶ ደግሞ ብዙ ያልተወራለት ግን በጣም ይሄ adventure የሚመስል ጉዞ ላይ ነው የሚገኙት እና ከሜዳቸው ውጭ ኤቨርተንን አሸንፈዋል። ኤቨርተን ደግሞ በቅርቡ ትልልቆቹን ቡድኖች ነጥብ እያስጣለም ጭምር ተመልክተነዋል። ፉልሃምና ቦርንመዝ በጣም አሪፍ ጨዋታ ነበር። ይህ ጨዋታ 2-2 የተጠናቀቀ ጨዋታ ነው። እነዚህን እንመለከታለን። በጣሊያን ሴሪያም ትላንትና የተደረጉ የተለያዩ ጨዋታዎች ነበሩ። ናፖሊ እንግዲህ ከብዙ መፈተን ጋር 1-0 አሸንፎ አሁንም በዚህ በዋንጫ ፉክክር ውስጥ እንደዚህ ራሱን አቆይቷል። ሁለተኛ ደረጃ ላይም ነው የሚገኘው። ዩቬንቱስ እና ፊዮረንቲና ጨዋታቸው 2-2 ተጠናቋል። ሚላን እና ሮማ በአቻ ውጤት ያጠናቀቁት ጨዋታ አለ። ዛሬ በእንግሊዝ ፕሪሚየር ሊግም የሚደረጉ የተለያዩ ጨዋታዎች አሉ። ግን የሊቨርፑል እና የዌስትሃም ጨዋታም ሌላ መነጋገሪያ ነበር። ትላንትና ከተደረጉ ጨዋታዎች መካከል በዌስትሃም ሜዳ የተደረገውን ጨዋታ ሊቨርፑል 5-0 አሸንፏል። ሌላ የመሐመድ ሳላ show፣ ሌላ የሊቨርፑል ድንቅ performance እና ደግሞ የሚገባው ደረጃ ላይ እንደሚገኝ ሊቨርፑል ዳግም ያስመሰከረበት ምሽት ሆኗል። ዛሬም በእንግሊዝ ፕሪሚየር ሊግ የተለያዩ ሶስት ጨዋታዎች ይኖራሉ። ግን ትልቁ ጨዋታ ማንቸስተር ዩናይትድ ከኒውካስል ዩናይትድ ጋር የሚያደርጉት ጨዋታ ነው ምሽት 5 ሰዓት ላይ የሚደረግ። እነዚህን ጨዋታዎች በስፋት እንመለከታለን። ከዛ ውጭ የአሰልጣኞች ስንብት እንግሊዝ ላይ ብቻ ሳይሆን በሌሎችም ሊጎች እየተመለከትን ነው የምንገኘው። ሚላንን ለማሰልጠን ከተስማሙ ጥቂት ወራት ብቻ ያስቆጠሩትና 24 ጨዋታዎችን ሚላንን የመሩት ፓውሎ ፎንሴካ መሰናበታቸው እርግጥ ሆኗል እና ሌላ በጣም ጥሩ tactician እና ደግሞ በታክቲክ እውቀቱ ላቅ ያለ አሰልጣኝ ወደ ሴሪአው ማምራቱ እርግጥ የሆነ ይመስላል ሰርጂዮ ኮንሴሳኦ እና ሚላንም እንደዚሁ የአሰልጣኝ ለውጥ አድርጓል። ሌሎችም የምናነሳቸው ጉዳዮች ይኖራሉ። የማንቸስተር ዩናይትዱ የዚህ ባለድርሻ የሆኑት ሰር ጂም ራትክሊፍ ቡድኑ ላይ ከእግር ኳሳዊ ጉዳዮች ባሻገር ኢኮኖሚያዊ ጉዳዮች ላይ እየወሰኗቸው ያሉ አንዳንድ ውሳኔዎች አነጋጋሪ ሆኗል። በተለይ ደግሞ ከዚህ ከወጪ ቁጠባ ጋር በተያያዘ ጥቃቅን የሚባሉ ወጪዎችን ጭምር ሳይቀር እየቀነሱ አሁን ደግሞ የራሱ የክለቡን charity fund ወይም ደግሞ የክለቡን በጎ አድራጎት ተቋም በጀቱን እንደቀነሱበት ተሰምቷል ከ2025 ጀምሮና ብዙ የማንቸስተር ዩናይትድ ደጋፊዎች እኚህ ሰውዬ ምንድን ነው ይህን ያክል ክለቡን ችጋራ ማስመሰሉት በሚል ተቃውሟቸውን ገና ከሆኑ እያሰሙ ይገኛሉ። እነዚህና ሌሎችን ጉዳዮች እናነሳለን። አድማጮቻችን ከወዲሁ እየላኩልን ስላሉት ሀሳብ አስተያየቶችና ጥያቄዎች እናመሰግናለን። የእንግሊዝ ፕሪሚየር ሊግ የ19ኛ ሳምንት ጨዋታዎች ከትላንትና ጀምሮ መደረግ ጀምረዋል። አስቀድመን ስናነሳ እንደነበረው ኪንግ ፓወር ላይ የተደረገውን ጨዋታ ማንቸስተር ሲቲ 2-0 አሸንፏል ሌስተር ሲቲን። ሳቪኒዮ 21ኛው ደቂቃ እንደዚሁም ደግሞ ኤርሊንግ ብሮት ሆላንድ 74ኛው ደቂቃ ላይ የፔፕ ጋርዲዮላ ቡድን ያሸነፈባቸውን ጎሎች አግብተዋል። ቶተንሃምና ወልቭስ ያደረጉት ጨዋታ 2-2 ሲጠናቀቅ ሮድሪጎ ቤንታንኩር 12ኛው፣ ብሬናን ጆንሰን ደግሞ የመጀመሪያው አጋማሽ ተጠናቆ በተጨመረው የባከነ ሰዓት ላይ የቶተናምን ጎሎች ያገቡ ተጫዋቾች ናቸው። ሁዋንግ ሂቻን 7ኛው ደቂቃ ላይ ወልቭስን ቀዳሚ አድርጎ ነበር። ዮርገን ስትራንድ ላርሰን ደግሞ 87ኛው ደቂቃ ላይ ወልቭስ እንግዲህ ይመራ የነበረውን ጨዋታ ወደ መመራት ቢወርድም ዳግም ያው ከዚህ ጨዋታ አንዳች ነጥብ ይዞ እንዲወጣ አግዟል። ሰን ሁንግሚን 43ኛው ደቂቃ ላይ ፍጹም ቅጣት ምት አግኝቶ ነበር፣ ነገር ግን ስቶታል እና ይሄ ፍጹም ቅጣት ምት ቶተናም በዚህኛው የውድድር ዘመን ያገኘው የመጀመሪያው ፍጹም ቅጣት ምት ነው በሊጉ። እንግዲህ የሊጉ አጋማሽ የውድድር ዘመኑ አጋማሽ ላይ ነው የደረስነው። ግን በእነዚህ ሁሉ ጨዋታዎች የአሰልጣኝ አንጅ ፖስቴኮግሉ ቡድን የፍጹም ቅጣት ምት አለማግኘቱ ያስገርማል። ምክንያቱም ብዙ የሚያጠቃ ቡድን እንደሆነ ይታወቃል። ብዙ የሚያጠቁ ቡድኖች ደግሞ ተጫዋቾቻቸው የተጋጣሚ ቡድን ፍጹም ሳጥን ክልል ውስጥ የዚህ ፍጹም ቅጣት ምት ክልል ውስጥ የጥፋት ሊሰራባቸው እንደሚችሉ እንዲሁ መገመት ይቻላል። ግን ቶተናም ትላንትና የመጀመሪያ ፍጹም ቅጣት ምቱን ቢያገኝም ሰን ሁንግሚን ሳይጠቀምበት ቀርቷል። ኤቨርተን በሜዳው በኖቲንግሃምን የገጠመም ቢሆን 2-0 ተሸንፏል።
በቅርብ ሳምንታት በሜዳውም ሆነ ከሜዳው ውጭ ከአርሰናልና ከማንቸስተር ሲቲ ጋር ያደረጋቸውን ጨዋታዎች የአሰልጣኝ ሾን ዳይች ቡድን ጎል ሳይቆጠርበት 0-0 አጠናቀው እንደነበር ይታወሳል። ግን ትናንትና ለኑኖ ኤስፒሪቶ ሳንቶ ቡድን እጅ ሰጥቷል። ክሪስ ውድ 15ኛው ደቂቃ ላይ ኖቲንግሃምን ቀዳሚ አድርጎ ነበር። ግን ሞርጋን ጊብስ ዋይት ሌላ ተጨማሪ ጎል አክለው እንደዚሁ ኖቲንግሃም ፎረስት ይህንን ጨዋታ 2-0 አሸንፏል። የሞርጋን ጊብስ ዋይት ጎል ሲቆጠርም የኒውዚላንዳዊ አጥቂ ቀጥተኛ ተሳትፎ ነበረበት። የመጨረሻውን ኳስ ያቀበለው እሱ ነው። ፉላምና ቦርንመስ ጨዋታቸው 2-2 ሲጠናቀቅ በጣም አሪፍ ፉክክር የነበረበት ጨዋታ ራውል ሂሜኔስ እና ሃሪ ዊልሰን 40ኛውና 72ኛው ደቂቃ ላይ ለፉልሃም፣ እንደዚሁም ደግሞ ኢቫን ኒልሰን 51ኛው ደቂቃ፣ ዳንጎ ዋታራ ደግሞ 89ኛው ደቂቃ ላይ የቦርንመዝን ጎሎች አግብተዋል። ክሪስታል ፓላስ ሳውዛምፕተንን 2-1 አሸንፏል። ታይለር ዲብሊንግ ሳውዛምፕተንን 14ኛው ደቂቃ ላይ ቀዳሚ አድርጎ የነበረም ቢሆን ትሬቨር ቻሎባ 31ኛው፣ ኤቤሬቺ ኤዜ ደግሞ 52ኛው ደቂቃ ላይ የኦሊቨር ግላስነር ቡድን ፓላስ በሜዳው በ3 ነጥብ እንዲያስቀር አግዘዋል። ዌስትሃም በለንደን ኦሎምፒክ ስቴዲየም ሊቨርፑልን ገጥሞ ነበር። ግን የአርነ ስሎት ቡድን ሊቨርፑል የማይቆም አሸናፊ ሰራዊት መሆኑን ትላንትናም እንደዚሁ አረጋግጧል። ሉዊስ ዲያዝ 30ኛው ደቂቃ፣ ኮዲ ጋክፖ 40ኛው፣ መሐመድ ሳላ 44ኛው፣ ትሬንት አሌክሳንደር አርኖልድ 54ኛው እና ዲዮጎ ዦታ 84ኛው ደቂቃ እንዳለ 4-4 ሆኗል የጎሎቹ የተቆጠሩበት ልዩነት እና በሊቨርፑል ምቹ በሆነ ሁኔታ ያሸነፈውም ጨዋታ ነበር የትናንትናውን ጨዋታ። ዛሬ አስቶን ቪላ ከብራይተን እንደዚሁም ደግሞ ኢፕስዊች ከቼልሲ ምሽት 4 ሰዓት ከ45 ላይ ይጫወታሉ። ማንቸስተር ዩናይትድ ከኒውካስል ደግሞ ምሽት 5 ሰዓት ላይ የሚያደርጓቸው ጨዋታዎች ይኖራሉ። በእንግሊዝ ፕሪሚየር ሊግ 19ኛ ሳምንት፣ የጣሊያን ሴሪ 18ኛ ሳምንት ጨዋታዎች ትናንትና ነበሩ። ኡዲኔዜና ቶሪኖ ጨዋታቸው 2-2 ተጠናቋል። ናፖሊ ቬኔዚያን በኤስታዲዮ ዲዬጎ አርማንዶ ማራዶና ገጥሞ 1-0 አሸንፏል። ጂያኮሞ ራስፓዶሪ 79ኛው ደቂቃ ላይ ያገባት ጎል ነው የአንቶኒዮ ኮንቴን ቡድን አሸናፊ ያደረገችው። ሮሜሉ ሉካኩ 37ኛው ደቂቃ ላይ የፍጹም ቅጣት ምት ስቷል። አጠቃላይ ናፖሊ እስካሁን ድረስ ካደረጋቸው 18 የሊግ ጨዋታዎች 41 ነጥቦችን ሰብስቦ 15 የጎል ክፍያም ኖሮት ሁለተኛ ደረጃ ላይ ተቀምጧል። ግን በነጥብ ከሊጉ መሪ ከአታላንታ ጋር እኩል ነው። ግን ሁለተኛ ደረጃ ላይ የተቀመጠው በጎል ልዩነት ተበልጦ ሳይሆን የላሊጋና የዚህ የጣሊያን ሴሪያ ላይ የዚህ የደረጃ ልዩነት በነጥብ እኩል ከሆንክ ቀጥሎ የሚታየው መስፈርት የጎል ልዩነት ሳይሆን እርስ በርስ በሁለቱ ቡድኖች በተገናኙ ጊዜ ማን አሸነፈ የሚለው ወይም ደግሞ የእርስ በርስ ግንኙነት ውጤት ነው እና ናፖሊ ደግሞ በዚሁ በሴሪያው የአንደኛ ዙር ወደ ናፖሊ ሜዳ ድረስ ሄዶ አታላንታ 3-0 አሸንፎ እንደነበር ይታወቃል። በዛ ምክንያት ነው የሊጉ አናት ላይ የተቀመጠው። ዩቬንቱስ እና ፊዮረንቲና ያደረጉት ጨዋታ 2-2 ሲጠናቀቅ ኬፍራም ቱራም በ20ኛው እና 48ኛው ደቂቃ ላይ የዩቬንቱስን ጎሎች አግብቷል። ሞይሴ ኪን 38ኛው ደቂቃ እንደዚሁም ደግሞ ሪካርዶ ሶቴል 87ኛው ደቂቃ ላይ የፊዮረንቲናን ጎሎች አግብቷል። ውጤቱን ተከትሎ ሁለቱም እኩል 32 ነጥቦችን ይዘው ዩቬንቱስ በአንድ ጎል በልጦ አምስተኛና ስድስተኛ ደረጃ ላይ ተቀምጠዋል። ሚላንና ሮማ ያደረጉትም ጨዋታ ነበር ትላንትና ምሽት ከተደረጉት ጨዋታዎች መካከል እንደው ከፍ ያለ ጥበቃ ከነበራቸው ጨዋታዎች መካከል አንደኛው ይሄ ነበር። ይህ ጨዋታ 1-1 ተጠናቋል። ቲያኒ ሬንደርስ የሚላንን ጎል 16ኛው ደቂቃ ላይ አግብቶ ነበር። ግን ፓውሎ ዲባላ 23ኛው ደቂቃ ላይ እንግዲህ ሮማን አቻ አድርጎ ጨዋታው 1-1 ተጠናቋል። ፓውሎ ፎንሴካ የመጨረሻ የሚላን አሰልጣኝነት ጨዋታቸውን በቀይ ካርድ ተሰናብተው ነው ያጠናቀቁት። 43ኛው ደቂቃ ላይ በሁለተኛ ቢጫ ካርድ እንግዲህ አሰልጣኙ የሜዳ ዳር እንዳይገኙ ሆነዋል። የሚላን አስተዳደርም በአሰልጣኙ ውጤት ክፉኛ ተበሳጭቶ እና ደግሞ አጠቃላይ ከተጫዋቾቻቸው ጋር ከቡድኑ ጋርም ደግሞ ባላቸው ግንኙነት ደስተኛ ያልሆኑት የሚላን አመራሮች ፎንሴካን አሰናብተው ሰርጂዮ ኮንሴሳውን ለመቅጠር ለመሾም መስማማታቸው ተነግሯል። ሰርጂዮ ኮንሴሳውን ደግሞ የፖርቶ አሰልጣኝ ሆኖ በአውሮፓ ቻምፒየንስ ሊግ ከትልልቆቹ ቡድኖች ጋር ባደረጋቸው ጨዋታዎች እናስታውሳለንና የጣሊያን ሴሪያ በጣም አሪፍ አሪፍ የሚባሉ የታክቲክ እውቀት አላቸው የሚባሉ አሰልጣኞች እንዳሉት ይታወቃል። ያው ሊጉ ይበልጥ tactical ነው በሚልም ያው በዛ ሊግ የተጫወቱ ተጫዋቾች ወደ ሌሎች ሊጎች ካመሩ በኋላ ስለ ጣሊያን ሴሪያ ሲጠየቁና ከሌሎች ሊጎች ጋር አነጻጽሩ ተብሎ ሲጠየቁ ምላሽ ሲሰጡ ያንን ነገር ያነሳሉ። አንድሬ ኦናና በዚህ በኩል ተጠቃሽ ነው። እናም ሌላ ጥሩ የታክቲክ እውቀት ያለው ሰው አግኝቷል ማለት ነው። ሴሪያው እንግዲህ ኮንሴሳው የሚላን አሰልጣኝ የሚሆን ከሆነ። ሌስተር ሲቲ ማንቸስተር ሲቲ ያደረጉትን ጨዋታ ስንመለስ ማንቸስተር ሲቲ በሁሉም ውድድሮች ከ450 መደበኛ ደቂቃዎች በኋላ ከድል ጋር ታርቋል። ነገር ግን በቀላሉ አይደለም ያሸነፈው ይህንን ጨዋታ። ትናንትና ፔፕ ጋርዲዮላ በማንቸስተር ሲቲ አሰልጣኝነቱ 500ኛ ጨዋታውን ያደረገው እና እንደዚህ አይነት benchmark የሆኑ ቁጥሮችን በበጎ ማስታወስ ጥሩ ነው አይደል? ያው በሽንፈት ያልሆነ በድል የሆነ ትውስታ ነው የሚኖሩ ማለት ነው። 500ኛ ጨዋታውን ሲያስብ ጅምሩ በሲቲ ያው ይሄ ጨዋታውን ለመቆጣጠር እና ደግሞ የዚህ የጨዋታ ብልጫውን ለመውሰድ ካደረገው ጥረት ጋርም ቢሆን ሌስተር ሲቲ በፈጣን ሽግግሮች አደጋዎችን ለመፍጠር ይሞክር ነበር። ነገር ግን የጄሚ ቫርዲ ፍጥነትና የሌሎች ተጫዋቾች በሱ ፍጥነት ልክ አለመሆን በተደጋጋሚ ከጨዋታ ውጭ እንዲሆን ያስገድደው ነበር። ከዛ ውጭ አንዳንድ ውሳኔዎቻቸውም ጥራት የጎደላቸው ነበሩና ያገኟቸውን እድሎች በአግባቡ እንደው ይሄ አደገኛ ሊባሉ የሚችሉ እንዳይሆኑ አድርጓቸዋል። ያው የአጨራረስም ችግር በሌስተር ሲቲ በኩል ነበር። 21ኛው ደቂቃ ላይ ፊል ፎደን ከሳጥን ውጭ የሞከረውን ኳስ የሌስተሩ ግብ ጠባቂ ሲተፋው ሳቪኒዮ ወደ ጎልነት ቀይሮታል። ከ24 ጨዋታዎች በኋላ ሳቪኒዮ እንግዲህ ለአዲሱ ክለቡ ለማንቸስተር ሲቲ ጎል አግብቷልና በዚህ በውሃ ሰማያዊ መለያ የመጀመሪያ ጎሉ ነው። ፔፕ ጋርዲዮላም ብዙ የሚታተር በጣም ብዙ የሚያግዘን አይነት ተጫዋች ነውና ይሄ የመጀመሪያው እንደማይሆን ይሄ የመጨረሻው እንደማይሆን ተስፋ አደርጋለሁ የሚል አስተያየትን ከጨዋታው መጠናቀቅ በኋላ ሰጥቷል። ሌስተር ሲቲ በሁለተኛው አጋማሽ ይበልጥ በጨዋታው ሂደት ውስጥ አድጎና ጨዋታውን ተቆጣጥሮ ነበር የተስተዋለው። የተሻለም ደግሞ ሊባል የሚችል ይሄ የማጥቃት አደገኝነት በሌስተር ሲቲ በኩል ነበር ይታይ የነበረው። ግን የውሳኔ ችግር እና ደግሞ የአጨራረስ ጥራት ክፍተትም ቡድኑን ዋጋ አስከፍሎታል። ቢያንስ ጎል እንዳያገኝ አድርጎታል። 74ኛው ደቂቃ ላይ ተቀይሮ የገባው ጄምስ ማካቲ በ dribble እያደረገ ለኬቨን ደብሮይነ ሰጠውና ኬቨን ደብሮይነ ለሳቪኒዮ አድርሶት እሱ cross ያደረገውን ኳስ ኤርሊንግ ብሮት ሆላንድ ወደ ጎልነት ቀይሮታል። የ24 ዓመቱ አጥቂ በቅርቡ የልጅ አባት ሆኗልና ከ464 መደበኛ ደቂቃዎች በኋላ ነው እንግዲህ እርሱም ወደ ከጎል ጋር የታረቀው እና 2-0 አሸንፏል። ግን በዚህ አጠቃላይ በዚህ በጨዋታ ውስጥ በሚሰፈሩ ወይም ደግሞ በቁጥር በሚለኩ መለኪያዎች ሌስተር ሲቲ ከማንቸስተር ሲቲ አንጻር በአንዳንድ ነገሮች የተሻለ ግን ደግሞ በሌሎችም ደግሞ መስፈርቶች ተቀራራቢ የሚባል ቁጥሮችን ይዞ የወጣ ነው። ስለዚህ ያው አጋጣሚዎችን የመጠቀምና ያለመጠቀም ጉዳይ ነው ሁለቱም ቡድኖች የለያቸው። ከጨዋታው መጠናቀቅ በኋላ ፔፕ የማንቸስተር ሲቲ አሰልጣኝ ሌስተር ሲቲ ከኛ የተሻለ ነበር፣ የተሻለ ቡድን ነበርና ከኛ ይበልጥ እንደውም ማሸነፍ ይገባው የነበረው ቡድን እሱ ነበር የሚል አስተያየቱን ሰጥቷል። ሌስተር እንግዲህ አጠቃላይ 54% ኳስ ቁጥጥር ድርሻ የነበረው 12 ሙከራዎችን አድርጎ አራቱ ኢላማቸውን የጠበቁ ነበሩ። በሲቲ በኩል 14 ሙከራዎችን አድርጎ አምስቱ ነበሩ ኢላማቸውን ጠብቀው የነበረው። ውጤቱን ተከትሎ ሲቲ 31 ነጥቦችን እና 6 የጎል ክፍያ ይዞ አምስተኛ ደረጃ ወደ ይዟል። ሌስተር 14 ነጥብና 20 የጎል ዕዳ ኖሮበት 18ኛ ደረጃ ላይ ተቀምጧል። ፔፕ ጋርዲዮላ በማንቸስተር ሲቲ ውሉን ካደሰ በኋላ ያሸነፈው ሁለተኛው ጨዋታ ነው። እስከ ትላንትናው ጨዋታ ድረስ አንድ ጨዋታ ብቻ ነበር ውሉን ካደሰ በኋላ እንደዚህ ያሸነፈው። ፔፕ እንዳነሳነው 500ኛ የሲቲ አሰልጣኝነት ጨዋታውን ነው የመራው። 362 ጨዋታዎችን አሸንፏል። ከ500 ጨዋታዎች መካከል ወደ 72.4% የማሸነፍ ንጻሬ ያለው እንደሆነም እንደዚሁ ቁጥሮቹ ያሳያሉ። በሊጉ ብቻ 323 ጨዋታዎችን መርቶ 264 ጨዋታዎችን አሸንፏል። 787 ጎሎችን ደግሞ በሂደቱ አግብቷል። የፔፕ ጋርዲዮላ ቡድን 6 የፕሪሚየር ሊግ ዋንጫዎችንም እንደዚሁ አንስቷል። ዌስትሃም ከሊቨርፑል ያደረጉትን ጨዋታ ስንመለከት ሌላ ይሄ በ five star performance የሚሉት ወይም በአምስት ኮከብ ደረጃ ሊቀመጥ የሚገባው አይነት ብቃትን ነው የሊቨርፑል ተጫዋቾች በትላንትናው ጨዋታ ላይ ያሳዩት። መሐመድ ሳላህ አሁንም በእድሜው 32 ደርሶ እንኳን ከጨዋታ ጨዋታ እንደ አዲስ እየጎመራ መሄድ አይነት ገና ጎረምሳ የሚመስል አይነት ተጫዋች ነው በትላንትናው ጨዋታ ላይም የተመለከትነው። ግን ደግሞ አባካኝም ነበር ሊቨርፑል በሁለቱም አጋማሾች በተለይ በመጀመሪያዎቹ ደቂቃዎች ላይ ውጤቱ ምናልባት ለዌስትሃም ከዚህም የከፋ ሊሆን ይችል ነበር። ግን የሊቨርፑል ተጫዋቾች አባካኝነት በዚህ በኩል እንደው አርኔ ስሎትን ጥቂትም ቢሆን የሚያሳስባቸው ይመስለኛል። ምክንያቱም ይኸው አባካኝነት ከትልልቆቹ ቡድኖች ጋርና እምብዛም እድል ከማይሰጡ ቡድኖች ጋር ሊቨርፑል በሚገናኝበት ጊዜ የሚቀጥል ከሆነ ምናልባት ዋጋ ሊያስከፍለው ይችላል ቡድኑን።
ጨዋታው እንደሚጠበቀው ሊቨርፑል ይሄ በሙሉ ደረጃ ማጥቃት የጀመረው እና ደግሞ ዌስትሃም ደግሞ በዚህ በመልሶ ማጥቃት ምላሽ ለመስጠት የሞከረበት አይነት ጨዋታ ነበር። የአርኔ ስሎት ቡድን የመጀመሪያ ጎሉን እስኪያገባ ድረስ በአጠቃላይ ስድስት ሙከራዎችን አድርጓል። ከነዚህ መካከል ሶስቱ ኢላማቸውን የጠበቁ ነበሩ። 61% የኳስ ቁጥጥር ነው። ወደ 0.9 expected goals ነበሩት ጎሉን እስኪያስቆጥር ድረስ ግን ጎል ማግባት አልቻለም ነበር። መሐመድ ሳላህ ያባከናቸው ኳሶች ነበሩና ሉዊስ ዲያዝ በዚህ ረገድ መጠቀስ ይችላሉ። አልፎንሴ አሪዮላ የሳላህና የከርቲስ ጆንስን ሙከራዎች ማዳንም ነበረበት። በእርግጥ ትናንትና ለዌስትሃም ምሽቱ ከዚህም የከፋ እንዳይሆን የዚህ ፈረንሳይ ግብ ጠባቂ አገልግሎት ከፍ ማለት ነበረበት። 30ኛው ደቂቃ ላይ ሉዊስ ዲያዝ ባገባው ጎል መሪ ሆኖ ነበር። ዌስትሃም ወዲያው react ለማድረግ ሞክሮ ነበር በመሐመድ ኩዱስ አማካኝነት፣ ግን የጎሉ ቋሚ መልሶበታል። ከዛ በኋላ በእርግጥ የጎሉ አግዳሚ ኳስ የመለሰበት ሙከራ ነበረው። ከዛ ውጭ በእያንዳንዱ የማጥቃት ሂደት ውስጥ የዌስትሃምን ተከላካዮች በቀላሉ ነበር ያልፉ የነበረው የሊቨርፑል ተጫዋቾች። በዚህ በኩል መሐመድ ሳላህ የቡድኑን ማጥቃት በማስተባበርና በመምራቱን በኩል ትልቅ አስተዋጽኦ እንደነበረው ማንሳት ይቻላል። ሊቨርፑል ከዚህ ከ counter pressing ም ከመልሶ ማጥቃትም እንደገና ደግሞ በ build up ም ጎል ማስቆጠር ከሁሉም አይነት አማራጮች ጎል ማስቆጠር እንደሚችል የትላንትናው ጨዋታ ማሳያ ነው። ከርቀትም ደግሞ ድንገተኛ ጎሎችን ማስቆጠር እንደሚችል ትሬንት አሌክሳንደር አርኖልድ ከርቀት ያስቆጠራትም ጎል ማሳያ ናት። በትናንትናው ጨዋታ ላይ መሐመድ ሳላህ አንድ ጎል አግብቶ ሁለት ጎል የሆኑ ኳሶችን ማቀበሉን ተከትሎ አሁንም በዚህ በሊጉ በከፍተኛ ጎል አስቆጣሪነቱም እንደዚሁም ደግሞ በከፍተኛ assist አድራጊነቱም መሪነቱን ቀጥሏል። በ18 የሊግ ጨዋታዎች 30 ቀጥተኛ የጎል ተሳትፎ አለው። 17 ጎሎችን አግብቶ 13 ጎል የሆኑ ኳሶችን አመቻችቶ በማቀበል ማለት ነው። 32 ጨዋታዎችን አምና አድርጎ በሊጉ 18 ጎሎችና 10 assist ነበር የነበረውና በአርኔ ስሎት ስር ግብፃዊ አጥቂ እየተሻሻለ እንደመጣ ማሳያ ነው። ዛሬ ከሚደረጉ ጨዋታዎች መካከል እንግዲህ ኢፕስዊች ታውን ከቼልሲ ጋር የሚያደርጉት ጨዋታ ይኖራል። በሁለቱም አሰልጣኞች ዘንድ መደናነቁ፣ በሁለቱም አሰልጣኞች ዘንድ ስለ ተጋጣሚ ቡድን በጎ የሚባል አስተያየት መሰጠቱ በዚህ በቅድመ ጨዋታ መግለጫ ላይ ስንሰማው የነበረ ነገር ነው። ያው ቼልሲ በቅርብ ጨዋታዎች ላይ እየተንሸራተተ የመጣ ቡድን እንደሆነ እያየን ነው የምንገኘውና አሁን እንደው አንድ ወቅት ከሊቨርፑል ጋር የነበረውን የነጥብ ልዩነት ወደ ሁለት ማጥበብ በጊዜያዊነትም ደግሞ ሊጉን መምራት ይችል ይመስል የነበረው ሊቨርፑል አሁን ከቼልሲ ጋር ከሊቨርፑል ጋር ያለው የነጥብ ልዩነት ቼልሲ ወደ 10 ሰፍቶበታል እና ይህንን ለማጥበብ እና ደግሞ ደረጃውንም ደግሞ ከፍ አድርጎ ወደ ሁለተኝነት ለመምጣት የሚያደርገው አይነት ጨዋታ ነው። ኢፕስዊች ምንም እንኳን ጠንካራ ቡድን ቢሆንም በዚህ ጨዋታ ላይ ያው አሰልጣኙ ከወሰኗቸው ቴክኒካዊ ውሳኔዎች ባሻገር ሮሜዮ ላቪያ በጉዳት ምክንያት እንደማይኖር እርግጥ ነው። በማንቸስተር ዩናይትድና ኒውካስል ዩናይትድ የሚያደርጉትን ደግሞ ጨዋታ ስንመለከት ያው በማንቸስተር ዩናይትድ በኩል ብሩኖ ፈርናንዴሽ እንደዚሁም ደግሞ ማኑኤል ኡጋርቴ በቅጣት ምክንያት የማይኖሩ ተጫዋቾች ናቸው። ሌሎች ነባር ጉዳቶች ያሉባቸው ተጫዋቾች እንዳሉ ሆነው ማለት ነው እና ሩበን አሞሪም በተከታታይ ሶስት ጨዋታዎችን የተሸነፈ ቡድን ናቸው። እንደዚህ አይነት ወሳኝ የሚባሉ አማካዮቻቸውን በሚያጡበት ጨዋታ ላይ ምን አይነት ውሳኔዎች ይወስናሉ የሚለው ምሽት 5 ሰዓት ላይ የሚጠበቅም ቢሆን ከደጋፊዎቻችን ብዙ ነገር አንጠብቅም። ስራ አደጋ ላይ እንደሆነ አውቃለሁ። የማንቸስተር ዩናይትድ አሰልጣኝ የሆነ በሙሉ ስራው በቀላሉ እንደዚህ እንደማያደላድለው እረዳለሁ። ግን ደግሞ ያለንን ሁሉ በመስጠት ይሄ የከፋውን ጊዜ እንሻገረዋለን የሚል እምነት አለኝ የሚል ነገርን ሲያነሱ ነበር።